ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። ለዛሬ ደግሞ ለእናንተ አስተማሪ እንዲሁም ደግሞ ያዝናኗችኋል፣ ዘና ያደርጓችኋል ብዬ ያሰብኳቸውን ቪዲዮዎች ነው ለእናንተ ይዤላችሁ የመጣሁት። እንግዲህ እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። ክቡራን አድማጮቻችን፣ ይህንን ቪዲዮ ስትጀምሩ መጀመሪያ ላይ ግን ቪዲዮአችንን like ማድረጋችሁን አትርሱ። ምክንያቱም like ባደረጋችሁ ቁጥር ወደ ብዙ ሰዎች ተደራሽነት ይኖረዋል። ተደራሽነት ከኖረው ደግሞ ቻናላችንን ያድጋል። ስለዚህ ከእናንተ የምንፈልገው just like ብቻ ነው። Like ማድረጓን ብቻ አትርሱ። Subscribe ያላደረጋችሁም ደግሞ subscribe እያደረጋችሁ የዚህ ምርጥ ቤተሰብ አባል ሁኑ። ስለዚህ ዛሬ የተለያዩ ቪዲዮዎችን ነው አብረን የምናየው። አንዳንዶቹ እኔም ማወቅ የምፈልጋቸው ያልገቡኝ ግን ከእናንተ ደግሞ በ comment አድርጋችሁ እንድትጽፉልኝ የፈለግኳቸው ናቸው። እንግዲህ ሁሉንም አብረን እናያቸዋለን እና የተለያዩ ቪዲዮዎች ናቸው። እርግጠኛ ነኝ ትደሰቱባቸዋላችሁ። አብዛኛዎቹን፣ አንዳንዶቹን ደግሞ እንማርባቸዋለን። ስለዚህ ወደ መጀመሪያው ቪዲዮ ወስዳችኋለሁ። ይሄ ደግሞ ጎንደር ላይ መሰለኝ፣ ባልሳሳት ጎንደር ላይ መሰለኝ። ግን እኔም በዚህ ጉዳይ ብዙም እውቀቱ የለኝም። እኔ አላቅም ምን እንደሆነ። እኔም ምክንያቱም እስከ እውቀት ማለት ይሄ ያክል እንደዚህ እንደዚህ ብዬ የምዘረዝረው ነገር አይደለም እኔ ጋ ያለው እውቀት ይህን ነገር በተመለከተ። ስለዚህ እኔ ማወቅ እፈልጋለሁ። ምንድን ነው ይሄ? እውነተኛ የምናመልከው ኦርቶዶክስ ቤተክርስቲያናችን እንደዚህ አለ ወይስ እኔ እስካሁን ድረስ አላውቀው ቀርቼ ነው ወይስ ምንድን ነው? ምክንያቱም ምናልባት ከኢኮኖሚ አንጻር ነው ወይስ ምንድን ነው? በእኛ አካባቢ እኛ ስናድግ እንደዚህ ያላደረጉት ምንድን ነው? አሁን ያለው ነገር ምንድን ነው? ምንድን ነው ያጋጠመው ነገር ማወቅ ስለምፈልግ ነው። ስለዚህ ጉዳይ የምታውቁ እንግዲህ comment ላይ አስቀምጡልኝ። ያለውን ነገር እንግዲህ አብራችሁን እንየውና ከዛ ያለውን ነገር እስኪ እንየው። ይህን የመሰለ ምስል አለ። ይሄ ምስል በጎንደር ነው የሚለው፣ ጎንደር። Okay፣ እሺ፣ ጎንደር እንደዚህ አይነት ምስል እሳት dragon ነው። Okay፣ እንደዚህ አይነት እሳት ካፉ የሚወጣ ከሆነ dragon ነው የሚሆነው። Okay፣ dragon ካፉ እሳት የሚተፋ እንደዚህ አይነት ነገር እኔ እውነት ለመናገር ከተፈጠርኩኝ ከተወለድኩኝ ለመጀመሪያ ጊዜ፣ ማለት ነፍስ አውቄ አንዳንድ ነገሮች እንደዚህ በአካባቢም ጥምቀትም ይሁን ምንም አይነት ዓመት በዓል ታቦት ሲወርድም ሲገባም ሲወጣም ብቻ በማንኛውም ነገር ለመጀመሪያ ጊዜ እንደዚህ አይነት ነገር የሚያየሁት ዛሬ ለመጀመሪያ ጊዜ ነው። ምክንያቱም በቤተክርስቲያን ዙሪያም ኑሬ አውቃለሁኝ፣ ግን I don't know፣ ለእኔ ለመጀመሪያ ጊዜ ነው ይሄ እንዳልኳችሁ። ስለዚህ ያለውን ነገር እስኪ የምታውቁ ነገር፣ ስለዚህ ጉዳይ የምታውቁ comment ላይ አስቀምጡልኝ። ሌላኛው ቪዲዮ ደግሞ እዚህ አንድ አካል ሙሉ ሙሉ አካል ያለው፣ እጅ እግር ያለው ሰው አለ። በተጨማሪም ደግሞ ሌላ አንድ እግር የሌለው በክራንች የሚሄድ ልጅ አለ። አካል ጎደሎ ነው፣ በክራንች ይሄዳል። ግን ምናችን ሲጎል ነው ድሃ የምንሆነው? ምን ጎደሏችን ምን ላይ ሲሆን ነው ድሃ የምንሆነው ወይም መለመን የምንጀምረው የሚለውን በአካል የሚያሳይ ቪዲዮ ነው። በእውነቱ እርግጠኛ ነኝ ትወዱታላችሁ። እስኪ ወደ ቪዲዮ ልወሰዳችሁ። ይሄ ቁጭ ያለው እዩትኝ፣ ሙሉ አካል አለው፣ እየለመነ ነው። አመሰግናለሁ ይላል፣ ኪሱ ላይ ደግሞ ያስገባል። እዚህ ሙሉ አካል የሌለው ሴት ልጅ መሰለች ባልሳሳት። እድግ በይ። Wow wow! እዩ፣ ብርም apple ም apple መሰለኝ ባልሳሳት። ግን የሚገርመው ልጅየው surprise ሆኗል። Wow፣ እንዴት የዚህን ያክል ሙሉ confidence፣ ማለት ውስጥ ሙሉ ነው። በቃ ያቺ ልጅቷ ውስጠ ሙሉ ናትኝ። እኔ እግር አለኝ፣ እጅ አለኝ። እሷ ግን እጅና እግር እንኳ የላትም፣ ማለት እግር እንኳ የላትም። እሷ ግን ደግሞ ትሰራለች። እኔ መስራት አለብኝ ነው እንደዚህ ብርም፣ ስለዚህ መስራት አለብኝ ብሎ ተነሳ፣ ተላከ። ይሄ እዛ ውሰድልኝ። Okay፣ ድህነት የሚያስገባው ብሩን ወሰደ፣ የተላከበትን ብር ወሰደ። Wow! እዚህ አእምሯችን ላይ ካልሆነ ጎደሎ የሚኖረን ሌላ ቦታ ላይ ምንም አይነት ነገር ቢጎድል ድህነት እንደማያመጣ እዚህ ነው የሚያሳየው። Wow! እኔ ተደስቼበታለሁ በዚህ ቪዲዮ። I hope እናንተም እስኪ ስንቶቻችሁ በዚህች ልጅ፣ ይቺ ልጅ እንዲህ በቀላሉ ትምህርት ቤት መሄድ አላስፈልገው፣ ይሄ ልጅ ብዙ ነገር process አላስፈልገው፣ ቪዲዮ ምናምን ክሊፕ ወይም ደግሞ ፊልም ማሰራት አላስፈለጋትም። ባጭሩ ነው፣ በቃ ባጭሩ እንደዚህ አድርጋ ልታስተምረው ሞክራለች እና በቃ ይኸው ታስታውሻለሽ፣ በአንቺ የተነሳ ነው እኮ እኔ እንደዚህ ሰርቼ መብላት የቻልኩት። ያ እድግ በይ፣ አንተም ተባረክ። Wow! እንደዚህ አይነት ይሄ ምን መሰላችሁ? እስኪ ማለት እኔ የመሰለኝን እውነት ለመናገር ልንገር፣ የመሰላችሁ እናንተ ናችሁ የምትጽፉት፣ እኔ የመሰለኝን ልበል። እዚህ ላይ የአእምሮ ድህነት ከሌለን ሌላ ምንም አይነት ችግር ሊመጣብን አይችልም። Already አንድ ችግራችን በቃ የአእምሮ ድህነት ሲኖረን ብቻ ነው። ከዛ ውጭ ምንም አይነት ነገር ሊበግረን እንደማይችል ነው የሚያሳየው። እና እስኪ እናንተ የሚመስላችሁን ደግሞ comment ላይ አስቀምጡልኝ እና ወደ ሌላ ቪዲዮ ደግሞ ልውሰዳችሁ። እኔ በጣም አሳዝኖኛል። በሀገራችን እውነት እንደዚህ አይነት ነገር አለ? እንደዚህ አይነት አስተዳደግ ያደጉ ልጆች አሉ? በህይወት የማልወደው ነገር ቢኖር በአቅም በሌለው ሰው እና ብቻ አቅም ሲሳነው አይተህ ሰው ማጥቃት በህይወት የማልወደው ነገር ይህን ነገር ነው። እና I don't know ለምን እንደሆነ እኔ አላቅም። ውስጤን በጣም ነክቶታል። እኔ ይሄ ነገር ረብሾኛል፣ ከመጠን በላይ ረብሾኛል። ይሄ ቪዲዮን ላሳያችሁ፣ ቀጥታ ላሳያችሁ። አዩት፣ ይህን ትልቅ ሰውዬ፣ ይህንን አዛውንት አቅም አጥሮታል ብለው ነው፣ አስቡት። ወይኔ አባት! ምን እንደምል አላውቅም። እኔ በጣም ይሄ ቪዲዮ እውነት ለመናገር በጣም ረብሾኛል። እንደዚህ አይነት ህብረተሰብ ላይ ነው የኖርነው እኛ። እውነት ነው። አሁንም አለ እንደዚህ። አሁን እነዚህ እንደዚህ ያደረገችው እርግጠኛ ነኝ ሴት ናት። I don't know ሴት ናት ብቻ ትንሽ ነው፣ በደንብ አትታይም። እነዛኞቹ ልጆች ግን ይታያሉ። ሀገሯን ግን መገመት ማለት አያቅትም። የት አካባቢ እንደሆነ ሀገሩን እርግጠኛ ነኝ የሚያውቀው ሰው ይኖራል ይህን አካባቢ። እነዚህ እውነት ለመናገር ላያዳግም ከእንደዚህ በኋላ በትልቅ ሰው አቅም ባጠረው ሰው እንደዚህ አይነት ነገር እንዳያደርጉ የማያዳግም እርምጃ መወሰድ አለበት፣ እውነት ለመናገር። ምክንያቱም ሞት እኮ አንዳንድ ጊዜ እውነት ለመናገር ምን ችግር አለው? ሞት እኮ ብዙም እንትን አይደለም፣ የዚህን ያክል የሚያሰቃይ አይደለም። እንደዚህ በሀገርህ ልጅና ለዛም ይጠውሩኛል ብለህ ተስፋ ስታደርግ ጠቅላላ እንደዚህ አድርገው በእርጅና በስተርጅና ላይ ሲጫወቱብህ ከዚህ የበለጠ ውርደት የለም። በእውነት እንደዚህ ውርደት ነው። እናትና አባት የላቸውም። አሁን እነዚህ ልጆች ቤተሰብ የላቸውም፣ አያረጁም፣ አናረጅም ብለው ነው የሚያስቡት። አላቅም። ብቻ ግን እርግጠኛ ነኝ ልክ የዚህ ሰውዬ ልክ እኔ ውስጤ እንደተነካው ውስጣቸው ተነክቶ አካባቢውን አውቆ እነዚህ ልጆች ስነ ስርዓት የሚያስይዛቸው አካል ይኖራል ብዬ ገምታለሁ እንጂ እንደዚህ አይነት ነገር I don't know። አሁንም ካለና እንደዚህ normal ከሆነ በተለይ እኔ አላቅም። ለእኔ normal አይደለም። ምክንያቱም እኔ የማውቀው አንድ አዛውንት እንደዚህ አይነት ነገር ከሆነ እኔ ባደግኩበት ያንን አዛውንት ታግዘዋለህ፣ የሚያስፈልገውን ነገር ታደርጋለህ እንጂ ከቻልክ ታግዘዋለህ፣ ካልቻልክ ደግሞ በቃ ታልፋለህ እንጂ እንደዚህ አታረግም። አታረግም። ለምን ታደርጋለህ? መጀመሪያ እንደዚህ አድርገህስ እንዴት ብሎ ነው መኖር የምትችለው? ውስጥህ እኮ እንትን አይደለም፣ ግን አስተዳደግ ነው። እንደኔ አስተዳደግ ነው። ውስጥ ላይ አስተዳደጉ ነው እንደዚህ አይነት ነገር ይበድልሃል። አንዳንድ ጊዜ ያደግክበት ስታድግ ትበደላለህ ማለት አስተዳደግህ ነው እንደዚህ የሚበድለው እና ከባድ ነው።
ብቻ ግን ለዚህ አባት ግን በእውነት እንደዚህ ማድረግ ይከብዳል። እና እስኪ እናንተ የተሰማችሁን ስሜት አስቀምጡልኝ comment ላይ። ይሄኛው ደግሞ እንግዲህ እናንተ ብትሆኑ ምን ታደርጋላችሁ የሚል ነው። እንግዲህ comment ላይ ታስቀምጡልኛላችሁ። ይሄን መጨረሻ ላይ ያስቀመጥኩላችሁ ቪዲዮ እንግዲህ አብረን እናየዋለን። ትንሽ የሚያስቅ ቪዲዮ ነው። ደግሞም ራሳችንን የምንፈትሽበት፣ ራሳችንን የምናይበት ቪዲዮ ነው። እኔ ከሚያስቁ ቪዲዮዎች አንድ ነው። ትንሽ መጀመሪያ ላብራራላችሁ። አንድ የሆነ ሰው እያለ ስራ ለመቅጠር ሰዎችን interview ያደርጋል፣ ቃለመጠይቅ ያደርግላቸዋል። ግን ቃለመጠይቅ የሚያደርግላቸው እሱ ውስጠኛው class ሆኖ እነሱ ደግሞ ሌላኛው class ሆኖ በቪዲዮ ነው የሚያወራቸው። ከዛ በኋላ ያለውን process እናያለን። እንግዲህ እስኪ አብረን እንየው። መጀመሪያ ቪዲዮውን እያሳያቸው ነው። እኔ እንደዚህ እናወራለን፣ እኔ ውስጥ ገብቼ በቪዲዮ እናወራለን እያላቸው ነው። ከዛ ገባ። ይታያል እኮ ታይሻለሁ አላትኝ። አዎ አዎ ትታያለህ አለችው። ይሄን አጥኝና ምናምን አላትኝ። ከዛ አጋጣሚ ወጣ ሲል ግን ሴት መጣች። Wow እንኳን ደህና መጣች ምናምን አለ። ከዛ ምን አላት? ይችኛዋን interview ልታደርግ የመጣችውን ይህቺ ፎቶ እኔ ጋር የምታያት ሚስቴ ናት። ከመጣች የለም በይው፣ የለም በያት፣ የለም የለም በያት ብሎ ሴቷን ይዞ ወደዛኛው class ይገባል። ሰውየው አጋጣሚ መጀመሪያ interview ቃለመጠይቅ ለማድረግ ብሎ እነዚህ ጋር የከፈተው ቪዲዮ ስለነበረ ሳያጠፋው ነው የገባው። እና ሳያጠፋው ከገባ በኋላ እነዚህ ሰዎች ግን እየተመለከቱ ነው፣ ውስጥ ምን እየተደረገ እንዳለ እየተመለከቱ ነው። የሚገርመው ነገር ደግሞ ሚስቴ ከመጣች በቃ ይቺን ይዞ ሲገባ ሚስቴ ከመጣች እንዳትነግሯትኝ፣ በቃ መልሻትኝ፣ መልሷት ብሎ ነው የገባው። መጣች፣ ሚስቲቱ መጣች። በቃ እየጠየቀቻቸው ነው። ባሌ መጥቷል፣ ባሌ መጥቷል ነው አልመጣም አለች ሴትዮ። እቺ አልመጣም አለች። እናንተ ብትሆኑ ምን ትላላችሁ? እውነቱን ትናገራላችሁ? እስኪ ወረቀት ስጭኝና መልእክት ላስቀምጥለት አለች። ወረቀት ሰጠቻት። መልእክት ልታስቀምጥ ነው። እግሯ ይነሳን የዛችኛዋ እዛ። ግን የሚገርመው እቺ ትፈራል፣ እነዚህ ይፈራሉ። እንደዚህ ወይ ቪዲዮ ታየ ብለው ይጨነቃሉ። እናንተ በእነዚህ ሰዎች ቦታ ብትሆኑ ዝም ብላችሁ ትጨነቃላችሁ ወይስ እውነቱን ተናግራችሁ ትገላገላላችሁ? እስኪ እናንተ ማድረግ የምትችሉትን በዚህ ጉዳይ comment ላይ አስቀምጡልኝ። ይኸው አልቦት ተመለሰ ሰውየው። መጨረሻ ላይ ግን prank ተባሉ። Prank ትጠላለህ በእውነቱ ብዙ process ሊኖረው ይችላል፣ ግን እንደዚህ አይነት prank ግን በእውነት በጣም ነው የሚያስቀኝ። እኔ በጣም ነው የሚያስቀኝ አንዳንድ ጊዜ ግን ትምህርት አለ ማለት ትምህርት ትወስድበታለህ ከዚህ። እናንተ ብትሆኑ ምን ታደርጋላችሁ? እኔ እውነት ለመናገር እንደዚህ የሚያስጨንቅ አልጨነቅም። ለምን እጨነቃለሁኝ? ሰውየው ሚስቱን ትቶ ጭራሽ ውሽማ እየደገመ እኔ እዚህ እጨነቃለሁ እንዴ? ያልበኛል እንዴ? ማለት ለምን እጨነቃለሁ? እሷ ስታፋተኝ አለ የለም። በዚህ ኃጢአቱ በዚህ ፍርሃቱ፣ ሁለተኛ ብታየውስ ቪዲዮውን እንደዚህ ብላ ብታየውስ ውሸቱ ግን prank እንኳን ሆነ። እናንተ ምን ትላላችሁ? እስኪ ንገሩኝ። እናንተ ምን ትላላችሁ? ዝም ብላችሁ እንደ ሰዎቹ ማለት ኧረ ይለፈው ይሄ ቀን ትዳር አልበተንም ትላላችሁ ወይስ ምን ትላላችሁ? እስኪ ያለውን ነገር comment አስቀምጡልኝ። ለዛሬ ያዘጋጀሁላችሁ እንግዲህ ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ በቸር ቆዩልኝ። ይህንን ቪዲዮ like ያላደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁም subscribe እያደረጋችሁ በደህና ሰንብቱልኝ። ቻው።